በላይ እንወዳለን። ምክንያቱም በየቀን የሰው አንዱ አለም ጎሳ ከነፍሳችን በላይ እንወዳለን። ምክንያቱም በየቀን የሰው ነፍስ ይሞታል ኢትዮጵያ ውስጥ እኮ ቀነኒ ብቻ አይደለም። የእኛ እንኳን ሃጫሉ ሁንዴሳ ቀበረን ነው እስከ ዛሬ የኖረን ነው። ገባቸው አባባሌ። ስለዚህ የኦሮሞ ጥላቻ ያወራችሁ እንጂ የኦሮሞ ፍቅር ወይ የኦሮሞ ወዳችሁ እኮ አይደለም። ኦሮሞ ስለጠላችሁ ነው። የአርቲስት ኦሮሞ ኢትዮጵያ ውስጥ እንደሚጠፋ ስለፈልጋችሁ አንዱ አለም ላይ documentary ሰራችሁ እንጂ ኦሮሞ ወዳችሁ እኮ አይደለም። የእኛ ልጆች ሞኞች፣ ሞኝ የኦሮሞ ልጅ ከእናንተ ጋር ይጨበጨባል እንጂ እንደኛ ጨዋ ሰው ይገባላል። ለምን እናንተ እንደዚህ አይነት document ለምን ሰራችሁ? የኛ ይገባኛል። በደንብ እናደርጋለን። አብይ ያውቃል፣ ሸመልስ ያውቃል። ገና አንዱ አለም፣ ገና አንዱ አለም guard እንሰራልሃለን። ሙሉ ሶስት መኪና ከፖሊሳችሁ ጋር ወጥቶ አንዱ አለም ጎሳ ከፖሊሶቹ ጋር ቤቶ ይገባል። ከፖሊሶቹ ጋር ዘፈን ይሰራል። ከፖሊሶቹ ጋር መድረክ ላይ ይወጣል። ልክ የአማራ ሰዎች ቴዲ አፍሮ ትወዳላችሁ፣ የእኛ አንዱ አለም ጎሳ እንወዳለን። ይህም ብቻ ስሙት፣ እውነቱ አይደለም። የ social media ጨበጫቢ እዚህ የቴዲ አፍሮ
ሰላም ጤና ይስጥልኝ። ውድና የተከበራችሁ ሰዎች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ በቀነኒ ጉዳይ በሞተ ሰው ላይ መፍረድ ነው ብዬ ነው የማስበው እና እህታችን እንግዲህ እያለች ያላችሁን ሰምታችኋል። በግማሹም ቢሆን በጣም ብዙ ነገር አውርታለች ማለት ነው። ቀነኒ እንግዲህ ፍትህ ስለተጠየቀላት ብቻ ፍትህ እየተጠየቀ ስላለ ምን ምን እያለች እንዳለች ሁላችሁም የምሰሙት ነው ማለት ነው። መግቢያ ላይ እየሰማችሁት ነው። ቀነኒን እሱ አይደለም የገደላት፣ አንዷለምን እንደገና ማሳሰር ፈልጋችሁ ነው። አርቲስት በኢትዮጵያ ውስጥ ኦሮሞ አርቲስት እንዲኖር ስለማትፈልጉ ነው ቴዲ አፍሮ ስር ታጨበጭባላችሁ እያለች ብዙ ነገሮችን እየተናገረች ትገኛለች። እና እኛ ለቀነኒ ፍትህ እያለ ያለው እኮ መላ ሴት የሆነ ሁላ ነው ፍትህ እያለ ያለው። እና ፍትህ አሁንም ፍትህ እንላለን። እኛ ሴቶች ነን። ነገ ለእኛ ምን እንደሚደርስ ስለማናቅ ፍትህ ለእህታችን እንላለን። ፍትህ ተብሎ በየቲክቶኩ፣ በ social media፣ በፌስቡክ፣ በብዙ ቦታ ላይ ፍትህ እየተባለ ስላለ ወደ ብሔር አዙራው አሁንም እሱ አልገደለም፣ እሱን ማሳሰር ፈልጋችሁ ነው እያለች እንግዲህ እንደዚህ አፏን እየከፈተች ትገኛለች ማለት ነው። በመጀመሪያ ግን አማርኛ ማጣራት ይጠበቅብሻል ብዬ አስባለሁ። ወይ ደግሞ በራስሽ ቋንቋ ማውራት አለብሽ። አማርኛ ሳያጣሩ እንደዚህ ወይ ደግሞ ባላዩት ነገር ላይ እንደዚህ መፍረድ የዚች ልጅ ደም ነገ አንቺንም ይጠይቅሻል ማለት ነው። እኔ ስሟን ራሱ አላውቀውም በነገራችን ላይ እና ሚዲያ ላይ ተለቆ ነው ያየሁት ይህንን ድምፅ። በጣም ዘግናኝ ዘግናኝ ነገሮችን ነው የምትናገረው። አንዱ አለም ጎሳ ይቀጥላል። በፖሊስ እናስጠብቀዋለን። ተመልሶ እስር ቤት አይገባም። እሱ እስር ቤት እንዲገባ ፈልጋችሁ ነው። ሀጫሉ ሞቶ ዝም ብለናል። አሁን ደግሞ እሱ እንዲሞት፣ እሱ እንዲታሰር፣ እሱ እንዲገደል አንፈልግም። ቀነኒ በራሷ ጊዜ ነው የሞተችው እያለች ትገኛለች። እና በቦታው ነበረች እንዴ? በቦታው ይኸው በጣም ስሟት ማለት ነው።
ፎቅ ላይ ወጣ ነፍሴን አስከሰረች እንጂ አንዱ አለም የፍቅር ልብ ሰው አይትገድልም። ዲቃላ ሁላ፣ ማይሞች ሁላ፣ ልቃቃሚ ሁላ አማራ። ቆይ እናንተ አበዳችሁ እንዴ? ቆይ እናንተ ሜካፕ ቀባችሁ፣ የቀነኒ ድምፅ ሆናችሁ፣ ከዛ አንዱ አለም እስር ቤት ይመልሳል ወይ ይሞታል። አስባችሁ እንዴ? አስባችሁ? ይሄ ህልም ነው። ስሙኝ፣ ልክ የሀበሻ የአማራ ብሔረሰብ ቴዲ አፍሮ ይወዳል። አንዱ አለም ጎሳ ነፍሳችን በላይ እንወዳለን። ይሄን ብቻ አውቁ፣ ይሄን ብቻ አውቁ። የእናንተ ሀርፋ በደንብ በደንብ አነብመን እናውቃለን። የኦሮሞ አርቲስት ከታዋቂ ኦሮሞ ውስጥ እንደሚኖር documentary እንደመሰራችሁ የኛ ገባን፣ እናውቃለን።
ሴትዮ ይበቃሻል። ስለምን documentary ራሱ እንደምታወራ በጣም ነው ግራ የሚገባውና እንደዚህ ነው የምትለው። እንግዲህ አሁን ደግሞ የልጅቷ ሞት ወደ ዘረኝነት ቀይረውታል ማለት ነው። በጣም በሚያሳዝን ሁኔታ እንዴት ሰው እንደ ከብት ያስባል? እንደ ሰው ማሰብ ሲኖርብን እንዴት ነው እንደ ከብት የምናስበው ማለት ነው? ምኗም አይደለ የሞተችው እያለች ለገደለ ሰው ቆሞ መከራከር ምን የሚሉት ነው? ቆይ እንግዲህ የሁሉ እንደዚህ በ social media ላይ ፎቶዎቿ እየወጡ ያሉት ከየት መጥተው ነው እንዴ? ይሄ ሁሉ ከውጭ ሌላ ሰው መጥቶ አልገደላትም። እንግዲህ በፍርድ ቤት ማስረጃ አልተገኘበትም ተብሎ ወጣ። Okay፣ እውነታውን ግን እግዚአብሔር እኮ ሰው ቢሸፋፍን ሰው ቢደብቅ እግዚአብሔር እውነታውን ያወጣል። ከእግዚአብሔር ምንም የሚደበቅ ነገር ስለሌለ ልብና ኩላሊትን መርምሮ የሚያውቅ አምላክ ስለሆነ ከሰው ልትሸሸጉ ልትደበቁ ትችላላችሁ። ነገር ግን እውነት ተቀብሮ አይቀርምና አሁንም ለእህታችን ለቀነኒ ፍትህ። ብሔር ይሄ ሃይማኖት መባል የለበትም። ለተጎዳ ሰው ሁሌም ፍትህ መጠየቅ አለብን። ፍትህ እንጠይቃለን። የሚሰማ ባይኖር እንኳን ሰው ባይሰማ ፈጣሪ ይሰማል። ወደ ፈጣሪ ፍትህ እንላለን ማለት ነው። እዚህ ጋር ጭራሽ ወደ ሌላ ብሔር ውስጥ እኔ ቀነኒ okay፣ ከስሟ የኦሮሞ ብሔር ተወላጅ ልትሆን ትችላለች። Okay፣ አላቅም። እኔ ብሔር ምንድን ነው ብዬ የማውቀው ነገር የለም። እና በሞተ ሰው ላይ ደግሞ ስለ ብሔርተኝነት ማውራት ምን አይነት መዝቀጥ ነው? ቆይ እንዴት አይነት አስተሳሰብ ነው? እቺ ልጅ እኮ እናቷ ያው እዚህ ጋር ፍትህ ለልጄ እያለች ነው። ቤተሰቦቿ ሁለት ሁለት ሞት እኮ ነው የገደላቸው። ቤተሰቦቿ እንደዚህ እያለቀሱ ፍትህ አጥተው እየኖሩ አሁን ደግሞ ይሄንን ፎቶዋን እንደዚህ ፊቷ ተደብድቦ በልዞ ሲያዩ ምንድን ነው የሚሰማቸው? እንዴ ሁላችንም ወላጆች አሉን እኮ። ህግ ኢትዮጵያ ውስጥ ከሌለ በቃ እንደዚሁ ሁሉም ሴት እየተደበደበ እየተገደለ መገኘት አለበት። ይሄ ጭራሽ መቆም ይኖርበታል። ሁላችንም ፍትህ ማለት አለብን። እዚህ ጋር ወጥተሽ አፍሽን የምትከፍቺው አንቺም ነገ ምን እንደሚገጥምሽ አታውቂም። እና ባላየነው ነገር ላይ ተነስተን ሽንጣችንን ገትረን መከራከር የለብንም። ነገሮችን ለፈጣሪ አሳልፈን መስጠት ነው የሚኖርብን። ሳታይ ገና ለገና የኦሮሞ አርቲስት ኢትዮጵያ ውስጥ እንዲኖር ስለማትፈልጉ ነው። ሀጫሉ ተገሏል። ሀጫሉ ተገደለ። Okay፣ በማን ማን እንደገደለው እሱን እግዚአብሔር ነው የሚያውቀው። የእሱንም ሀቅ እግዚአብሔር ያውጣለት ማለት ነው። እኛ ማንም ሰው እንዲሞት አንፈልግም። የትኛውም ሴት በባሏ በ something መደብደብ መገደል የለባትም ማለት ነው። በነፃነት ነው መኖር የምንፈልገው። ነፃነታችን እንዲነፈግ አንፈልግም። ፈጣሪ የፈጠረውን ነፍስ ደግሞ ራሱ ነው በገዛ ጊዜው ራሱ ወደ ሲጠራን እንሄዳለን እንጂ በሰዎች ህይወታችን መቀጠፍ የለበትም። ባል ከሆነም እዛው ብልብል ብሎ መቅረት አለበት። ይሄ ሲጀመር ባል አይደለም። እንደዚህ አይነት ባል ለጠላትም አይስጥ ማለት ነው። እሱ ነው ከተባለ ይሄ ሁሉ መረጃ ከስልኮቿ ላይ እንደዚህ ወጡ። ልጅቷ ብዙ ነገር አምቃ ይዛ ኖራ በስተመጨረሻ እንግዲህ ሲደበድባት ነው። ብዙ ብዙ ሰው ምንም እኮ እና እዛ ቤት ከአብሯት የሚኖረው እሱ ነው። ከሱ ውጪ ሰው የለም። እንዴት ነው ራሷን በራሷ እንደዚህ ደብድባ ነው ራሷን በራሷ ያጠፋችው? ራሷን በራሷ okay፣ ሰው መድኃኒት ጠጥቶ ሊሞት ይችላል፣ ታንቆ ሊሞት ይችላል። በብዙ ነገሮች ራሳቸውን ሊያጠፉ ይችላሉ። እሺ ይህን ሁሉ ፊቷ ከንፈሯ እንደዚህ እየተደበደበ የቆየው ምን ሆኖ ነው ታዲያ? ይሄ ከየት የመጣ ነው? ይሄ ግልጽ እኮ እየወጣ ነው ያለው እና አሁን ፍትህ ስለተጠየቀ ወደ ብሔር የሚወስዱት ነገር አልገባኝም። እኔ ምን ያገናኘዋል? አሁን የቀነኒ ሞትና ኦሮሞ አማራ የሚለውን ብሔር ምን ያገናኘዋል? ምንም የሚያገናኘው ነገር የለም። እና እዚህ ጋር ደግሞ ሀጫሉ ሁንዴሳ award recover the award የተሰጠ ለገዳይ ተብዬው ማለት ነው እንግዲህ ሽልማት ተሰጥቶታል። ይሄም ሽልማት የተሰጠበትን አብዛኛው ሰው እየተቃወመ ይገኛል ማለት ነው። እኛም እንቃወማለን። ለገዳይ ምንም የሚሰጥበት ሽልማት የሚሰጠው ነገር ምንም አይነት ሽልማት የለም። ሀጫሉ ሁንዴሳ ለፍትህ ሲታገል የነበረ፣ ለነጻነት ሲታገል የነበረ ሰው ነው። ነፍሱን ይማረው። እንግዲህ እሱም 5 ዓመታትን አስቆጥሯል ከዚህ ዓለም ከተለየ። ነገር ግን ለዚህኛው ለገዳይ ደግሞ አይገባው፣ ምንም አይነት award ሊሰጠው አይገባም። አብዛኛው ሰው እየተቃወመ ይገኛል ማለት ነው እና ሁላችንም እንቃወማለን። ምክንያቱም ገዳይን ማበረታታት የለብንም። ገዳይ የእጁን ስራ ነው ማግኘት ያለበት። መታሰር ካለበት መታሰር አለበት። መሰቀል ካለበት መሰቀል አለበት። የህገ መንግስቱ በሚፈቅደው ቅጣቱን ማግኘት አለበት እንጂ የሰውን ህይወት ቀጥፎ ጭራሽ ዛሬ አጨብጭቦ ተጨብጭቦለት ስለወጣ ስለተሸለመ ፈጣሪ ዝም የሚል ይመስላችኋል? ዝም አይልም። ፈጣሪ ዝም የሚል አምላክ አይደለም። እሱም ውስጡ ያውቀዋል። ምናልባትም አንድ ቀን የዝች ልጅ ደም ፈርዶበት ልክ እንደ ቃይል ሲቅበዘበዝ ነው የሚኖረው።
ፈርዶበት፣ የእሷ ደም ፈርዶበት ግን ራሱ በራሱ የሚናዘዝበት ጊዜ ሊመጣ ይችላል ማለት ነው። የሟች ደም ዝም አይልም፣ ዝም አይልም፣ ይፈርዳል። እና ዝም አንልም። እስከ ቻልን ድረስ ፍትህ እንጠይቃለን። ሁላችሁም ፍትህ ጠይቁ። አብዛኞቻችሁ social media ትጠቀማላችሁ። ፍትህ እንግዲህ በየቲክቶኩ ፍትህ እየተባለ ስላለ የእሷን ህመም ለማሳየት ብዙ እህቶች በቲክቶክ ቪዲዮ ሰርተዋል። የእሷን ጠባሳ ምልክት እያደረጉ በ effect ም ቢሆን ፍትህ ለመጠየቅ ተነሳስተዋል። እና ይሄ ፍትህ እየተጠየቀ ባለበት ሰዓት ግን ይሄው እንደነዚህ አይነት ደንቆሮዎች ምንም የማይገባቸው፣ ለቃሉ በጣም ይቅርታ፣ ምክንያቱም በሰው ሞት ላይ ስለሚሳለቁ ነው። የሞተ እያለ እናት እያለቀሰች እያነባች እያለች እቺ አንድ ፍሬ ወጣት ልጅ ገና ምንም ሳታይ ህይወቷ ተቀጥፎ እያለ ገና ስለቆመ ሰው ገዳይ አይደለም ብሎ ሽንጥን ገትሮ መከራከር፣ በዘርና በብሔርተኝነት መሟገት ይሄ ስግጥነት ነው ማለት ነው። እንደኔ በጣም ነው መውረድ ነው እንደዚህ ማለት ነው። እሱ አይገልም፣ እሱ ጨዋ ነው። ራሷን በራሷ ነው ያጠፋችው። ስታጠፋ ራሷን በራሷ ነበረች። እኔ ቆይ አጠገባቸው ነበረች፣ አይታለች። እንዴት ሰው ባላየው ነገር እንደዚህ እርግጠኛ ሆኖ ሊያወራ ይችላል? ቆይ እዚህ ጋር የዚች ልጅ ፎቶ እየተናገረ፣ ፎቶዋ እየተናገረ እኮ ነው እየተፖሰተ ያለው፣ ህመሟን ቁስሏን እያወጣ ያለ ነው። ይሄን ሁሉ አይቶ እና ኬት መጣ? ቆይ ፎቶዋን ራሷን በራሷ እንደዚህ ያደረገችው በምን እንደዚህ አድርጋ ፎቶዋን ተነሳች? ይሄን ሁላ እያዩ ለገዳይ ሽንጥን ገትሮ መከራከር ነገም ሌላ ሰዎችን እየገደለ ይኑር ብሎ በሰዎች ህይወት ላይ መፍረድ ስለሆነ ቢቻል ቢቻል ህግ የለም እንጂ ይች ራሱ መጠየቅ አለባት ማለት ነው። ግን ምን ያደርጋል ህግ የለም። ያሳዝናል። የኛ ዘመን ፍትህ የሌለበት፣ ፍርድ የሌለበት፣ በዳይ እያለ ተበዳይ ቆሞ የሚሄድበት እንደዚህ ነው። ነገር ግን ፈጣሪ ይፈርዳል። እኛ ፈራጃችን በሰማይ ያለ አምላካችን ነው። ከምድር ፍትህ አንጠይቅም። ብዙ እህቶች ሞተዋል፣ ብዙ ህጻናቶች ተደፍረዋል። ግን እስካሁን ምንም አይነት ፍትህ የለም እና የሴቶችና የህፃናት ጉዳይም እንኳን አንድ ነገር ስለ ቀነኒ ሲናገሩ አልሰማንም። እነሱ ሴት ናቸው። የሴቶች መብት አስከባሪ ተብለው ስማቸው ነው የሚቀመጠው። Okay መንግስት ለነገሩ ከላይ ነው ከምሰሶ ነው የሚባል ነገር አለና ዋናው ያልተንቀሳቀሰ ሌሎቹ ምን ማድረግ ይችላሉ? እና የሴቶች ጉዳይ መብት አስከባሪ፣ የህፃናት መብት አስከባሪ ተብለው የሚቀመጡ እኔ ወንበር ለማሞቅ ነው የሚቀመጡት የኢትዮጵያን ባለስልጣናት ማለት ነው። ሌላ ምንም ሲሰሩ አናይም እና አንድም ቀን ስለ ቀነኒ ፍትህ ሲጠይቁ አላየንም። ህፃናቶች ሲደፈሩ አንድም ቀን ስለ ህፃናቶች ወጥተው ሲናገሩ አላየንም እና ተሾሞ ብቻ ወንበር እያሞቁ ደሞዝ እየተከፈላቸው ለምን እንደሚኖሩ ራሱ አናቅም። ፍትህ፣ አሁንም ፍትህ፣ ፍትህ ለቀነኒ ፍትህ እንላለን ሁላችንም። የእውነት እንደዚህማ እንደዚህ ሁለት ሞት ሁለት ግድያ ገሏት መቅረት የለበትም። የእጁ ማግኘት አለበት። ሰው አላየኝም ከሰው አመልጣለሁ እያለ አይደለ? ፈጣሪ ግን የእውነተኛ አምላክ ስለሆነ እሱ እውነቱን ያውጣ። የዚችን የልጅ ደም እግዚአብሔር እንግዲህ ከእጁ ይቀበላል። በራሱ ጊዜ እኔ ገዳይ ነኝ ብሎ የሚለፈልፍበት ጊዜ ይመጣል ብለን ተስፋ እናደርጋለን። እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑር። ለመላ ቤተሰቦቿ እግዚአብሔር አምላክ መጽናናትን ያድል። እንግዲህ እናትየዋ ይኸው ከሰል መስላ ትታያለች። በጣም ነው የሚያማው። አንጀቷን ቁርጥ አደረጓት። ወላጅ ልጅ ደረሰልኝ፣ ልጄ ወግ ማድረግ አየችልኝ ብሎ ተደስቶ ይኖራል። እንደዚህ ግን የሰውን ሕይወት የሚያጨልሙ፣ ለእናቶች እንደዚህ የእድሜ ልክ ህመም ሆነው የሚኖሩ፣ እችን እናት እንግዲህ አስቧት፣ እድሜ ልኳን በዚህ ምድር እስካለች ድረስ ልጄ በሰው ተገደለች እያለች እንደዚህ እያዘነች እና በሲቃይ ህይወቷን ትኖራለች ማለት ነው። እዚህ ጋር እሱ አንድ ሰው ብቻ አይደለም የገደለው፣ ሁለት ሶስት ሰው ነው የገደለው። ቤተሰብ አለ፣ እህት ወንድም አሉ። በዛ ላይ ደግሞ ወጥቶ ጀብድ እንደሰራ ነገር እየተሸለመ ነው እና ለቤተሰቦቿ እንኳን አታስቡም? እኔ ለሞተ ሰው የምትሸልሙ፣ ለሞተ ሰው ሽልማት የምትሸልሙት ለቤተሰቦች ለቋሚ አታስቡም? እሷስ አንዴ ሞታለች። Okay ለቋሚ ለቤተሰብ ለእናት ለአባት አታስቡም? እንዴት ነው ገዳይ ነው ተብሎ ለተጠረጠረ ሰው ባይወሰንበት እንኳን፣ ማስረጃ ባይገኝበት እንኳን ሕሊና የሚባል ነገር አለ አይደል እንዴ? እንዴት ነው ገዳይን የምታበረታቱት? ነገም ሌላ ግደል ነው። ብቻ በጣም ነው የሚያሳዝነው። የምር በጣም ያሳዝናል። እኔ ምን ማለት እንዳለብኝ ራሱ አላውቅም። አሁንም ፍትህ እንጠይቃለን። ፍትህ ለእህታችን፣ ፍትህ ከወዴት አለ?